ሰላም ውድ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ውድ ቤተሰቦች፣ ዛሬ እንግዲህ ዳቦ በአትክልት ይዤላችሁ መጥቻለሁ። እንዴት ነው የምንሰራው አብረን እናያለን ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ትብብራችሁ አይለኝ። እዚህ ጋር ዱቄት አለኝ፣ እንዲሁም ካሜራ፣ ስኳር፣ baking powder እና ዘይት አለኝ ማለት ነው። አንድ ማንኪያ ስኳር ነው የተጠቀምኩት። 3 ብርጭቆ ዱቄት ነው የተጠቀምኩት ማለት ነው። ውድ ቤተሰቦች፣ እንግዲህ እንዳያችሁት ካሜራ አድርጌያለሁ። ከዛም ትንሽ ውሃ አደርጋለሁ ማለት ነው። ትንሽ ጨው ጨምሬያለሁ እዚህ ጋር። ጨው ያው እንግዲህ የማይቀሬ ነው። ስለዚህ ትንሽ ውሃ ጨምሬያለሁ። ውሃውን ከካሜራው ጋር አብረን እናዋህዳለን። ከዛም አንድ ማንኪያ ስኳር ጨምሬያለሁ። እሱን እንደዛ አድርገን አብረን እናዋህደዋለን። ከዛም ዘይት ጨምሬያለሁ፣ አንድ ማንኪያ ዘይት። እንግዲህ እንደዛ አድርገን ስኳራችን ከሟሟ በኋላ ዱቄታችንን እንጨምራለን ውድ ቤተሰቦች። ከዛ baking powder ኡን ከላይ አደርገዋለሁ። አንድ ሻይ ማንኪያ baking powder ነው የተጠቀምኩት። እንግዲህ በደንብ አድርገን እናሸዋለን ማለት ነው ውድ ተመልካቾች። በጣም ሳይቀጥን በጣምም ሳይወፍር መካከለኛ አድርገን እናቦካለን ማለት ነው። እንግዲህ እንደዛ አድርጌ አብኩቸዋለሁ ውድ ቤተሰቦቼ። ብዬ ያው አጠር አጠር እያረኩ ነው የማሳያችሁ እንዳይረዝምብኝ ቪዲዮ። ስለዚህ ውፍረቱ እንደምታዩት የዚህን ያክል ነው። ትወዱታላችሁ። በአትክልት የሚሰራ ዳቦ ውስጡ አድርገን በጣም ቆንጆ ነው። እንግዲህ በዚህ መልኩ በደንብ አድርገን አብኩተን ገጥመን እናስቀምጠዋለን ማለት ነው እስከሚቦካልን ድረስ። እዚህ ጋር እንግዲህ ሽንኩርት አለኝ። 3 ራስ ሽንኩርት ነው የተጠቀምኩት። እንዲሁም ደግሞ ዘይት ጨምሬያለሁ፣ ግማሽ ስኒ ዘይት ጨምሬያለሁ። ሽንኩርታችንን ካበሰልን በኋላ እንደዚህ በትንንሹ የተከተፈ ካሮት እናደርጋለን ማለት ነው። ሽንኩርቱ ልክ ሲበስልልን፣ ስለዚህ ሽንኩርታችንንና ካሮታችንን እንደዛ አድርገን እናቀላቅላለን። ትንሽ ከበሰለ በኋላ በትንንሹ የተከተፉ ድንቾች እንጨምራለን ማለት ነው። እንግዲህ ድንቻችንንና ካሮታችንን ከሽንኩርታችን ጋር ትንሽ እናዋህደዋለን። እንግዲህ እንደዚህ ትንሽ ገጠም አድርገን ትንሽ ሲበስልልን የተከተፈ ታጥቦ የተዘጋጀ የተከተፈ ኮስጣ አለኝ ማለት ነው። ስለዚህ ኮስጣችን ብዙ ሰዓት ስለማይፈጅ እሱን ተላይ እናደርጋለን ማለት ነው ውድ ቤተሰቦች። እንግዲህ እንዳያችሁት በዚህ መልኩ ሁሉም ተቀላቅሏል ማለት ነው። እንደምታዩት በጣም ነው የሚያምረው ውድ ቤተሰቦች፣ ትወዱታላችሁ። በጣም በጣም አሪፍ ነገር ነው። ሁላችሁም ሞክሩት። እዚህ ጋር የተከተፈ ነጭ ሽንኩርት ነው የጨመርኩበት። እዚህ ጋር አንድ ማንኪያ የሻይ ማንኪያ የተቀላቀለ ቅመም የተፈጨ ነው የጨመርኩት ማለት ነው። ብዙ አይነት ቅመሞች አንድ ላይ የተፈጩ። እዚህ ጋር ደግሞ ጨው ጨምሬያለሁ። ጨው እንደ ፍላጎታችን ነው የምንጨምረው። እንግዲህ ካሮቱ፣ ድንቹ ወይም ደግሞ ጎመኑ መጠን ይሄን ያክል ማለት አይቻልም። እንደምትፈልጉት እንደ ቤተሰባችሁ አድርጋችሁ መስራት ትችላላችሁ ማለት ነው፣ ብዛት ማነሱን። እዚህ ጋር ደግሞ ቲማቲም የተከተፈ ቲማቲም ነው የጨመርኩት። ከዛም ልክ ቲማቲማችንን ከጨመርን በኋላ እሳታችንን እናጠፋለን፣ ስለበሰለልን ሌላው ነገር ማለት ነው። ቲማቲሙ መብሰል አይጠበቅበትም፣ በጣም ከበሰለ ውሃ ስለሚሆን። ስለዚህ እዚህ ጋር ደግሞ ምንድነው የተከተፈ ቃሪያ ጨምሬያለሁ። ካልፈለጋችሁ ቃሪያ የሚያቃጥል ነገር አለመጨመር ትችላላችሁ፣ ግን የሚያቃጥል ነገር በጣም ቆንጆ ነው። ስለዚህ አሁን እሳቱን አጥፍቼዋለሁ። እንደምታዩት ደረቅ ነው፣ ውሃ ነገር የለውም። እንግዲህ እንደምታዩት በጣም ቆንጆ ሆኖ በስሎልኛል። ከለሩን በጣም ነው የሚያምረው፣ ሽታውም ልነግራችሁ አልችልም። እንግዲህ እንትናችን ሊጣችን በዚህ መልኩ ቦክቷል። በነገራችን ላይ አብኩቼ ከጨረስኩ በኋላ እረስቸው ነበረ። ትንሽ ጥቁር አዝሙድ አድርጌ ቀላቅየዋለሁ። እንደገና አላሳየኋችሁም፣ በጣም ይቅርታ። ግን ሊጣችን እንደዚህ በደንብ ቦክቶልናል። እዚህ ጋር እንግዲህ እንዳያችሁ ዱቄት ተታች ነስንሼበታለሁ። እዚህ ላይ አድርገን ለሁለት ከፍለዋለን። ግማሹን ከታች ግማሹን ከላይ ለማድረግ ማለት ነው። እኩል ነው የከፈልኩት። በነገራችን ላይ እንደዚህ መዳመጥ ካልፈለጋችሁ ራሱ የምንጋግርበት እቃ ላይ መጠፍጠፍ ትችላላችሁ። አይ እንደዚህ መስራት ከፈለጋችሁም ደግሞ እንደዚህ መዳመጥ ትችላላችሁ። ቀላል ነው። ስለዚህ እንደዛ አድርጌ ዳምጠዋለሁ ማለት ነው። ውድ ቤተሰቦች መዳመጡ የሚያስፈልገው ለምንድን ነው? እኩል ይሆንልናል። መዳመጫችንን ዱቄት እያስነካ እንዳይይዝብን እንዳምጠዋለን ማለት ነው። እንግዲህ እንደምታዩት በዚህ መልኩ ዳምጨዋለሁ። አሁን የምጋግርበትን እቃ ለከዋለሁ ማለት ነው። ትንሽ ከዳርና ከዳር ላይ ትርፍ አለው፣ እሱን አነሳዋለሁኝ። ስለዚህ እኔ እዚህ ጋር እንዳጋጣሚ የኮባ ቅጠል ስለነበረኝ ኮባ ቅጠል ከታች አነጥፍበታለሁ። እናንተ ግን ግዴታ ኮባ ቅጠል መፈለግ የለባችሁም። እኔ ስለነበረኝ ነው ኮባውን የተጠቀምኩት እንጂ እንዲሁም መጋገር ይቻላል ለማለት ፈልጌ ነው። ስለዚህ ትንሽ ከዳርና ከዳሯ ላይ እንቀንስለታለን ተረፍ ያለ ስለነበረ። ይህን እንግዲህ ሊጣችንን እዛ ወስደን ኮባችን ላይ እናረጋለን ማለት ነው። ውድ ቤተሰቦች ቀስ አድርገን ብድግ አድርገን ከዛም ጥግና ጥጉን በደንብ አድርገን እናስተካክላለን። እንደምታዩት እንደዛ አድርገን እናስተካክለዋለን። ትንሽ ወደ ጥግ ወደ ጥግ ድረስ እያመጣን ማለት ነው። እንግዲህ እንደዚህ ካስተካከልን በኋላ መጀመሪያ ላይ የሰራነውን አትክልት እንጨምራለን ማለት ነው። ውድ ተከታታዮቼ እንግዲህ እንደምታዩት ይሄንን ደግሞ በደንብ አድርገን አስተካክለን እኩል እንዲመጣልን እናደርጋለን ማለት ነው። በነገራችን ላይ መጀመሪያ ላይ ሊጣችን እናቦካለን። ሊጣችን እስከሚቦካልን ድረስ አትክልታችንን እንሰራለን ማለት ነው። እንግዲህ ይሄንን በደንብ አድርገን እናስተካክለዋለን። እንደዚህ ካስተካከልን ወደ ታች ትንሽ ጠበቅ ጠበቅ እናደርገዋለን እኩል እንዲመጣልን በያዝነው ማንኪያ እያስተካከልን ማለት ነው። ውድ ቤተሰቦች እንግዲህ ቀጣይ ደግሞ ከላይ የምናለብሰውን ይሄን ወደ ጎን እንልና ከላይ የምናለብሰውን ዱቄታችንን ነስንሰን እንደ መጀመሪያው እንዳመጣለን ማለት ነው። ስለዚህ እናንተም ብትሆኑ የታችኛውን ባትዳምጡት እቃው ላይ ካስተካከላችሁት የላይኛውን ግን መዳመጥ ግድ ይለናል ማለት ነው። እንግዲህ ዱቄታችንን አድርገን እንደዚህ ካስተካከልን በኋላ በእንትናችን እንዳምጠዋለን ማለት ነው። እንግዲህ እንደዛ አድርጌ ዳምጨዋለሁ። እዚህ ጋር መቁረጥ ምናምን አያስፈልገኝም፣ ምክንያቱም ሊጡ መትረፍ የለበትም። እዛው ላው ላይ እንጠቀመዋለን። ምክንያቱም ሊጡ ከተረፈ ለሌላ ነገር ስለማንጠቀምበት መጣል ደግሞ አያስፈልግም። እንግዲህ እንደዛ አድርጋችሁ ብድግ አድርጋችሁ ታለብሱታላችሁ ማለት ነው። ከላይ እንግዲህ ወደ ዳርና ወደ ዳር ተርፎ ያያችሁትን ነገር ወደ ውስጥ ቀበር ቀበር እያደረግን ሁሉንም ሊጣችንን መጠቀም አለብን። እዚህ ጋር መሀሉ ላይ ሳነሳው ስለተቀደደ ከጫፉ ላይ ትንሽ ቆርስና ከውስጥ በኩል አስገባበታለሁ ማለት ነው። እናንተም የተቀደደ ካለ እንደዛ አድርጋችሁ ማስተካከል ትችላላችሁ። እንግዲህ እንዳያችሁት ሊጣችንን ከታችኛው እታች ካለው ሊጥ ጋር አብረን እናገናኛለን። በእጃችን ጠበቅ ጠበቅ እያደረግን ማለት ነው። ውስጥ ያለው አትክልት ወደ ውጭ እንዳይወጣብን ዙሪያውን በደንብ አድርገን በእጃችን ወደ ውስጥ ቀበር ቀበር እያደረግን እናስተካክለዋለን። እንደዛ አድርገን ካስተካከልን በኋላ ሌላውን ደግሞ በደንብ አድርገን ወደ ታች ጠበቅ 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 እናደርገዋለን። ምክንያቱም ሲበስል አትክልት መካከል ላይ ስላለው ወደ ላይ ነፍቶ እንዳይላቀቅብን እንዲጣበቅልን ወደታች ጠበቅ ጠበቅ እናደርገዋለን በእጃችን። ስለዚህ እንደምታዩት እኔ እያጠበቅኩት ነው ወደ ታች ሲበስል እንዳይነጣጠል ማለት ነው፣ አንድ ላይ እንዲጣበቅልን። እንግዲህ እንዳያችሁ ዙሪያውን በደንብ አስተካክየዋለሁ። መሀከል መሀከሉን ደግሞ እያጠበቅኩኝ ወደታች በደንብ አስተካክየዋለሁ። እዚህ ጋር ምንድነው የማደርገው? ሹካ መጣና በሹካ ወጋ ወጋ አደርገዋለሁ። ለምን ልክ ሲበስል በዚህ በሹካ በበሳነው በኩል እንፋሎቱ እንዲወጣ ማለት ነው። እንፋሎቱ ካልወጣ ግን ከላይ ያለውን ዳቧችንን ወደ ላይ ብድግ ያደርግብናል ማለት ነው። እንደዛ ከሆነ ደግሞ አያምርም ማለት ነው፣ ውበት አይኖረውም። ስንበላውም ደግሞ ያስቸግረናል። ለምን አትክልቱ ለብቻ እንዳይፈራርስብን። ስለዚህ እንደምታዩት ዙሪያውንም ወደ ውስጥ ወጋ ወጋ እያረኩኝ ከታችኛው ጋር በደንብ እንዲገናኝ አደርገዋለሁ ማለት ነው። እንግዲህ እሱን ከጨረስኩ በኋላ በዚህ መልኩ ኮባ አልብሼዋለሁ ከላይ። እናንተ ማልበስ አይጠበቅባችሁም ብያችኋለሁ። እንደዚህ ገጥሜዋለሁ። ኮባ ቅጠሉ እንዳይቃጠልብኝ ሌላ ሰርቪስ ገጥሜዋለሁ ማለት ነው። እንግዲህ ስንት ሰዓት እንደሚፈጅ እንደ እናንተ እንደምትጠቀሙበት oven ነው ማለት ነው። ይሄን እንግዲህ እንደዚህ ሆኖ ቆንጆ ሆኖ በስሏል። እንግዲህ በግልባጤው ደግሞ ቅጠሉን እንደዚህ እየላጥኩት ነው። በጣም ነው የሚያምረው ውድ ቤተሰቦቼ፣ ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ። ለቁርስ ይሆናል፣ ለመክሰስ ይሆናል፣ ለተለያየ ነገር ስለሚሆን ሁላችሁም ሞክሩት። በጣም ነው የምትወዱት ውድ ቤተሰቦቼ፣ በጣም ነው የሚያምረው እንዳያችሁት። እንግዲህ ሳንዱች ልንለው እንችላለን፣ ፒዛ ልንለው እንችላለን። Cheese የለውም እንጂ ፒዛም ይመስላል፣ ሳንዱሽም ይመስላል ማለት ነው። በዛ ላይ ጣሙን በጣም ነው የሚጥመው። እንግዲህ እንደምታዩት እንደዚህ ቆንጆ ሆኖ አትክልቱ ውስጥ ነው ያለው። በጣም የሚያምር ነው። እንግዲህ ወዳችሁና ፈቅዳችሁ ስለተከታተላችሁ በጣም አድርጌ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ።